ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ ሁለቴ በመጫን ቤተሰብ ይሁኑ። ለነበራችሁ ወዳችሁ ፈቅዳችሁ ወደ ቤቴ መታችሁ በርቺ ጠንክሪ ለምትሉኝ ውድ ቤተሰቦቼ ከልቤ ነው ማመሰግነው። አሁንም ብርታታችሁ አይለየኝ እላለሁ። ዛሬ ያው ከርዕሴ እንዳያችሁት በጣም የጠቀመኝና በጣም ቆንጆ የሆነ ለውጥ ያየሁበትን የ stretch mark ወይም ይሄ የሰውነት ሸንተረር ወይም እና ደግሞ ሰውነታችን ላይ እንደዚህ stretch mark የሚወጣብን በምን ጊዜ ነው የሚለው ነገር እናያለን። መጀመሪያ እንዳይመጣብንም መንከባከቢያ ዘዴዎች አሉት። ከወጣብን በኋላ ራሱ ማጥፊያው ነው ይዤ የመጣሁት ማለት ነው። ሁለት አይነት የምናጠፋበት እንደዚህ stretch mark የቱ ጋ ነው የሚወጣው የሚለው ነገር እናይና ሁለት አይነት የሰራሁት ውህድ አለ። ይሄንን ውህድ ደግሞ ተጠቀሙት። በጣም የሚጠቅምና ቆንጆ የሆነ ውህድ ነው። ለውጥ ያየሁበት ውህድ ነው። በመጀመሪያ ደረጃ stretch mark ወይም ይሄ የሰውነት ይሄ የቆዳ መሸብሸብ ሊመጣ የሚችለው አንደኛ በእርግዝና ነው። ሁለተኛ ደግሞ ሰውነታችን በጣም ክብደት ያለን ከሆነ ክብደታችን ሲቀንስ እንዲህ አይነት የሰውነት የሸንተር አይነት ነገር ይወጣብናል ማለት ነው። ወይም የቆዳ መሸብሸብ የሰውነታችን ማለት ነው። እና ይሄ በጣም ውጥር ሲል የደም ስሮቻችን በጣም ሲወጠሩ ከወለድን በኋላ ይሸበሸብና እንደ ሸንተረር ነገር ይሆናል ማለት ነው። እና ይሄ ነገር መጀመሪያ እንዳይመጣ የተለያዩ oil ኦች አሉ፣ አስቀምጥላችኋለሁ። እንዳይመጣ ሞቅ እያደረግን ራሳችን ቆዳችን moisturize ማድረግ መቻል አለብን። ይሄንን oil የምንጠቀም ከሆነ ቀላል ነው። Coconut oil፣ olive oil በጣም ቆንጆ የሆኑ ናቸው። Argan oil፣ እነዚህ ነገሮች ቆዳችን የዚህን አይነት ነገር ተጋላጭ እንዳንሆን ወይም stretch mark እንዳያጠቃን ማድረግ ይቻላል። ከወሊድ በኋላ ሊሆን ይችላል። ክብደታችሁ ቀንሶ ግን እንደዛ አይነት ለተቸገራችሁ በጣም ፈጣን ፈጣን የሆነ ለውጥ ታዩበታላችሁ። ተከታተሉኝ። አመሰግናለሁ። እሺ የቻናሌ ቤተሰቦች፣ ይሄንንም የማሳያችሁ ቅባት ኮኮናት እና vitamin E oil ነው። የ vitamin E oil ከ stretch mark ከመውጣቱ በፊት እርጉዝ ወይም እንደዚህ ቆዳችሁ በእርግዝና ጊዜ የሚመጣውን መከላከል ይቻላል። ይህንን ሞቅ እያደረጋችሁ double heat እያደረጋችሁ መቀባት ትችላላችሁ። ነገር ግን stretch mark ከወጣ በኋላ ማጥፊያው ግን አሁን ይዤ መጥቻለሁ። ሁለት አይነት ውህድ ነው የምሰራላችሁ። የመጀመሪያው ቫዝሊን አዘጋጅቻለሁ። ሌላው ደግሞ እዚህ ጋር የኪያር ወይም cucumber ነው የሚሉት፣ ይሄንን አዘጋጅቻለሁ ማለት ነው። ይሄንን ፈቀፍቅና እናዘጋጃለን ማለት ነው። በ cucumber juice ኡ ነው ወይም የኪያር ጁስ ነው የምሰራው ማለት ነው። ቫዝሊን እና vitamin E oil ጋር መጠቀም እችላለሁ። ይሄንን cucumber ወይም የኪያር በጣም ጠቃሚ ነው። ብዙ ጊዜ ለውበታችን በጣም የምንጠቀመው ጥቁር ነገር የማጽዳት፣ ቆዳ ደግሞ እንዳይሸበሸብ ወይም ደግሞ እንዲህ አይነት ሸንተር stretch mark እንዳይወጣ የ moisturize የማድረግ ባህሪ አለው እና በጣም ቆንጆ ለውጥ ያለው ነው። እቤት ላይ በምታገኙት ግማሽ cucumber መጠቀም ትችላላችሁ። እንደየመጠኑ እናንተ መጨመርም መቀነስም ይቻላል ማለት ነው። በውስጡ ብዙ ቫይታሚን ብዙ ሚኒራል የያዘ ነው እና ለሰውነታችን ከመብላት ባሻገር እጅግ በጣም ጠቃሚ ነው። ለፊታችንም ብንጠቀመው በተለይ ደግሞ አይን ስር ለሚጠቁረው ራሱ ትልቅ ፈጣን ለውጥ ያመጣልናል። ዛሬ ግን የማዘጋጀው እንደነገርኳችሁ stretch mark ወይም የቆዳ ሸንተረርን እንዴት ማጥፋት እንችላለን ነው ትልቁ ነገር። Vitamin E oil ም ለቆዳም ለጸጉርም እጅግ በጣም ጠቃሚ የሆነና ይሄንን ሶስቱን አብሬ አዘጋጅቼ እኔ ከዛ በፊት የምጠቀመዋለሁ። ብዙ stretch mark ባይኖርብኝም በዚህ የሚቸገሩ አሉ፣ በወሊድ በእርግዝና ምክንያት የሚቸገሩ ማለት ነው።
ይሄንን እንደዚህ ያዘጋጀውና vitamin E oil ኤን እጨምራለሁ ማለት ነው። ልክ እንደነገርኳችሁ መጠኑ መቀነስም መጨመርም ትችላላችሁ፣ እንደፈለጋችሁ ነው ማዘጋጀት የምትችሉት። ግማሽ የሻይ ማንኪያ የ vitamin E oil አዘጋጃለሁ። Vitamin E እጅግ በጣም ለቆዳችን ጠቃሚ የሆነ ነው። ሌላኛውም ሌሎች ቫይታሚኖች ራሱ መጠቀም ለቆዳም ለፊታችንም ብሎም ለመብላት ራሱ ለመጠቀም በምግብ መልክ ለመውሰድ ጠቃሚ ናቸው ማለት ነው። እና ቆዳችን የሞተን ቆዳ ያነሳል። በተለይ ደግሞ ይሄ የደም ሴሎችን እንዲወጠር ያደርጋል ማለት ነው። በተወጠረ ሰዓት በኋላ ከወሊድ በኋላ በጣም ይሸበሸባል። በጣም ነው የሚያስጠላው እና ብዙ ሰዎች እንደዚህ ሸንተረር ሆነብኝ ሰውነቴ በሙሉ ይላሉ። እኔ ብዙም ይሄ ነገር አላጠቃኝም፣ በስሱ ነው ግን ጠፍቶልኛል ማለት ነው። ቫዝሊኔን አርጌያለሁ። ይኸው እንደምታዩት አዋሃድኩት። አልዋሃድ ካላችሁ ግን ሞቅ አድርጋችሁ ውሃ አድርጉበትና ከስር ማለት ነው መጠቀም ትችላላችሁ። ልክ በዚህ እኔ ያው ሰውነታችሁን ሙሉውን ይሄ ሸንተረር የወጣበት ቦታ ልክ አሁን እንደምጠቀመው መጠቀም ትችላላችሁ ማለት ነው። እና እየለያችሁ ቦታውን ለሌላኛውም ቆዳ ይሆናል፣ ግን በጣም እዛ ቦታ የተጠቃው ቦታ ላይ ሆዳችሁ ሊሆን ይችላል፣ ጡት አካባቢ ሊሆን ይችላል፣ ባታችሁ አካባቢ ሊሆን ይችላል። እንደዛ በመጠቀም 15 ደቂቃ ትቆዩና ሻወራችሁ ገብታችሁ ትወጣላችሁ ማለት ነው። ከዛ በኋላ በሳምንት 2 ቀን ተጠቀሙት። ይሄ ነገር የሚያዘጋጀው ውህድ በሳምንት 2 ቀን። ሁለተኛው ውህድ ነው። አንደኛ ሌላኛው scrub ነው። ይሄም ለ stretch mark ለወጣብን ቦታ ወይም የቆዳ ሸንተረር ለተቸገርንበት ቦታ ወይም እዛ ቦታ ላይ አንዱ coconut oil ነው። ስኳር አለኝ። ስኳር ደግሞ የሞተን ቆዳ በማንሳት በጣም የሚታወቅ ነው። ለእጃችን scrub ማዘጋጀት እንችላለን። ለከንፈር የጠቆረን ነገር ያጸዳል። በተለያየ ነገር ማዘጋጀት ይቻላል። ግን coconut oil እንደነገርኳችሁ እኔ ለፊቴ ራሱ እጅግ በጣም በጣም ጽድት ነው የሚያደርግልኝ፣ የሚገርማችሁ ማለት ነው። እኔ አንድ ነገር ልንገራችሁ፣ እርጉዝ ሆኜ ሳለ ሆዴ አካባቢ በጣም ይሄ stretch mark እንዳይወጣብኝ ኮኮናት ብቻውን ሞቅ እያደረኩኝ ማታ ማታ ማሳጅ አደርገው ነበር። ቀስ እያልኩኝ እቀባው ነበረ። ከዛ ብዙ አልወጣብኝም። የወጣው ቦታ በጣም ትንሽዬ ቦታ ባት አካባቢ የነበረውን አጥፍቼዋለሁ ማለት ነው። አሁን ይሄንን ውህድ በመጠቀም ይሄ እንደምታዩት ስኳርና coconut oil ብቻ ነው። በቀላሉ የምታገኙት ነገር ነው ማለት ነው ቤታችሁ ላይ እና በዛ መልኩ ይሄንን ማዘጋጀት እንችላለን ማለት ነው። ኮኮናት በጣም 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 ነው የጠቆረ ነገር ፊታችን ላይ ያለ ነገር ሙሽራ ነው የሚያስመስለው። ሁሌ ነው የምነግራችሁ ይሄ ነገር ተጠቀሙት፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። ይሄ ሁለተኛው ውህዴ ነው ማለት ነው። ሁለቱንም በቀላሉ ቤታችሁ ውስጥ ታገኙታላችሁ ማለት ነው። በቀላሉ ምንም ውጥር ባለ ሰዓት ደግሞ ወደ ቦታው ሲመለስ ያንን ሸንተረር ያጠቃናል ማለት ነው። እንደዚህ scrub አድርጋችሁ እኔ በእጄ ማሳያችሁ እዛ ቦታ ላይ ስለማላሳያችሁ ነው። እናንተ ግን ሻወር ከመግባታችሁ በፊት እንደዚህ እየተጠቀማችሁ በሳምንት 2 ቀን ለ8 ሳምንታት ተጠቀሙና ሙልጭ ብሎ ነው የሚሄደው። ሙልጭ ብሎ በቃ እንደዚህ እያደረግን ለስንት ደቂቃ ነው ላላችሁኝ 15 ደቂቃ ምናልባት ካልገለጽኩላችሁ ለ15 ደቂቃ ተጠቀሙት። 15 ደቂቃ በቂ ነው። ቆዳን ውጥር ያደርጋል ማለት ነው። እንደዚህ moisturize ያደርጋል። በጣም ብዙ በውስጡ ብዙ ቫይታሚን ያለው ነው ማለት ነው። ያዘጋጀሁላችሁ ቪዲዮ የተወዱታላችሁ ብዬ ተስፋ አድርጋለሁ። ይሄን ይመስላል ማለት ነው። ከተጠቀምኩት በኋላ በሌላ ቪዲዮ እስክንገናኝ ውዶቼ ሰላም ሁኑልኝ።